አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ ወአለይና ወአለይኩም። እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ። በተለይ ስደት ላይ ለምትገኙ እህት ወንድሞቼ ደስታና ፍቅር አይለያችሁ፣ መልካም በዓል ይሁንላችሁ እያልኩኝ የወዲሁን ደስታዬ ነው መገልጽላችሁ። በተለይ እኛ ለሀገራችን ያውቃልና ከቤተሰቦቻችን ጋር በዓሉ የምናሳልፍ ሰው ያድርገን ለአመቱ ኢንሻአላህ ማለት ነው። እሺ፣ እና በቀጠል ደግሞ ሁለተኛ ተጨማሪ ስጦታ፣ ደስ ያለ ስጦታ ስለመጣልኝ ደስታ ላካፍላችሁ ብዬ ነው። ይሄ original የሆነ ሽቶ ነው። የእውነት የወላችሁ እዚህ ጋር በጣም original የሆነ ሽቶ ነው። የሴትዬ እናት ነው የሰጠችኝ ማለት ነው። ስለዚህ የሴትዬ እናት ማማ ሽኩረን ሀቢብቲ እና በጣም ነው የማመሰግነው፣ በጣም ነው የምወደው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? ዛሬ እንዴት ነበር? እኔ ግን ትንሽ ከፍቶኝ ነው የዋልኩት። ኔትወርክ አልነበረም፣ ከቤተሰብ አልተገናኘውም፣ ከማንም አልተገናኘውም። አሁን ግን ከች አልኩኝ። የሆነ ነገር ሰምቼ ነው የመጣሁት። የሀበሻ ሴት እንትና አገባች፣ እንትና አገባች። ታግባ ታዲያ ምንድን ነው ችግሩ? አንተ አያያዝን ካላወቅክ ታዲያ እሷ ቆማ ትቅርልህ እንዴ? ምን እሺ ነው? ወይኔ ጉዴ ፈላ። ከዛ ሳሉ አንተ እኮ ይኸውልህ የመጀመሪያ ደረጃ ፍቅር አሰጣጠት ስለማታቅ ነው የሄደችው። ሁለተኛው ነገር ምናልባት አንተ አቃጥለሃት ይሆናል ሌላ ወንድ ጋር የሄደችው፣ ሌላ ዜጋ ጋር። ሶስተኛ እኔ የምለው ከሶስተኛም ከአራተኛም ጥያቄው እናንተ ወንዶቹ ጋር ነው ያለው። እናንተ እንዴት ለአበሻ ሴት ፍቅር መስጠት ያቅታችኋል? ልክ አንደኛው ፍቅር ሰጥቶ እንትን ሲል በቃ እናንተ እምቡር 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 እምቡር፣ ያዙኝ ልቀቁኝ። አረ ይደብራል። ወላሂ እውነቴን ነው የምላችሁ። በቃ የፈለገችበት ትሄድ። ሲቀጥል ደግሞ ህይወቷን የምትኖረው ራሷና ራሷ ናት። እችን እንደ ፖለቲካ አድርጌ ልጠቀማት ብዬ ነው። Subscribe አድርጉኝ፣ follow አድርጉኝ። እኔ ማወራ ሳጣ ነው የመጣሁት። ስመጣ ግን እናንተን አገኘሁት። ሰው የራሱን የፈለገው ኑሮ መኖር ይችላል። እኔ ስነግራችሁ ማለት ነው። እንዴ እኔ ለስንቱ ልናገር፣ በስንቱ ደግሞ ምንድን ነው እንዴት ምናምን እያዙኝ ምን እሷ ስትሄድ እኮ ጉልበት አልነበረክም። ከእሷ ከአንተ ጋር እያለች ማለት ነው። እሷ እያለች፣ እሷ ሳታገባም፣ እሷ ወደዛ ሳትሄድ ምንም ጉልበት አልነበርህም። ልክ ከሌላ ወንድ ጋር ስታየው ስፖርት ትሰራላ፣ ስፖርት ስፖርት ትሰራለ። ወይ ጉዴ ፈላ። እኔ በዚህ ሁኔታማ ነገ ፖለቲካ ውስጥ ነው የምትከቱኝ። እኔ ተናግሬያለሁ። እኔ አፌ ሰብሰብ አድርጌ መጫወት ነው የምፈልገው። ነገ ፖለቲካ ውስጥ ነው የምትከቱኝ፣ ነግሬያችኋለሁ። እንዴ ሰው የፈለገው መኖር ይችላል። መፍቱ ነው መፍቱ። ዛሬ ቤተሰቤ ስላላገኘውኝ፣ በዓል ስለነበረ፣ ምንም ነገር ስላላደረግኩኝ በንዴቴ ነው የመጣሁት። አሁን ስለተናደድኩ ነው የማወራው እኔ እና ማለት ነው። ማንም ሰው የተመኘውን ኑሮ መኖር ይችላል። ያልበላችሁትን አትከኩ። እናንተ ግን ምን ይሻላችኋል? ሃይማኖት ስታዩ ጥልቅ፣ ዘር ስታዩ ጥልቅ፣ ሁሉ ጠልቃችሁ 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 መቼ ነው ሰምጣችሁ ልትቀሩት እኮ ነው። መቼ ነው የምትወጡት? ወይኔ አረ ለእኛም መንገድ ትንሽ ለቀቅ አድርጉልን እንዴ! እኔ በተለየ መንገድ አጥቼ እንዲህ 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 እያልኩ ዛሬ ያገኘሁትኝ ማለት ነው። የእውነቴን እኮ ነው የማወራው። ሆ።
እኮ ግርም የሚለኝ ነገር ሌላ ሴት ጋር ሄደው የተልከሰከሰው፣ ጊዜ ሰጥቶ ያላወራሽ፣ ስልክሽን የማያነሳው እሱ፣ የምትሳቀቂው፣ የምታለቅሽው፣ የምታዝኚው፣ ተስፋ ቆርጠሽ በቃ ሌላ ሰው እኔን አይፈልገኝም ብለሽ ወደ ታች ራስሽን የቀበርሽው አንቺ ምን አይነት ሂሳብ ነው ለእሱ መሳሳት አንቺ ወደ ታች ራስሽን የምትቀብሪው? እህቴ ልፈርድብሽ አይደለም፣ መጎዳትም ቀላል እንዳልሆነ አውቃለሁ። ነገር ግን ያለፈ የፍቅር ህይወትሽ የወደፊቱን የፍቅር ህይወትሽን እንዲያበላሽብሽ እድል ለምን ትሰጪዋለሽ? በዚያ የፍቅር ህይወት ትልቅ ሀሳብ ነበረሽ፣ ነገር ግን ሊሳካልሽ አልቻለም። ይህ አልተሳካልሽም ማለት ግን ሌላም የፍቅር ህይወት አይሳካልሽም ማለት አይደለም። በሌላ ሰው ስህተት ራስሽን መውቀስ አቁመሽ እናም የኋላውን መርሳት አዲስ የፍቅር ህይወትን መገንባት ትችያለሽ። የሚወድሽ፣ የሚያከብርሽ፣ የሚያፈቅርሽ፣ አንቺ የምትወጂው፣ የምታከብሪው፣ የምታፈቅሪው፣ ጊዜ የሚሰጥሽ፣ የምትሰጪው አዲስ ህይወትም መገንባት እህቴ ሆይ ትችያለሽ። እንችላለን። አሽሩካ ቶክ።
በድጋሚ መጣሁኝ። አሹካ የተናገረው ንግግር ነበረ። ጊዜ ላልሰጣችሁ ወንዶች እህቶቼ ጫና ልፈጥር አስቤ ፈልጌ አይደለም እያለ ነበረና እኔ አንድ ነገር በራሴ የሚሰማኝን ነገር ለመሳተፍ ስለምሞክር ነው። ሲቀጥል ደግሞ ማናችሁም የሚሰማችሁን ስሜት የመናገር መብት አላችሁ ማለት ነው። አንድ ሰው ስትፋቀሩ ወይም ስትዋደዱ እርስ በራሳችሁን ስትቀያይሩ ከዛም በኋላ ነገ ቤታችሁን ለመገንባት ትሮጣላችሁ ማለት ነው። እርግጥ ጊዜ ስለማይሰጣችሁ ብዙ ነገር ካለው አንጻር የተለያየ ነገር ስታይ ያስፈራል ማለት ነው። አዎ፣ ወንድ ልጅ ጊዜ ካልሰጠኝ ለእኔ ምን ይሰራልኛል? የእውነት ነው ይሄ በትክክል ማለት ነው። ግን ያ ሰው ለምንድን ነው ጊዜ ያልሰጠኝ ብላችሁ እራሳችሁን ጠይቁ። ከዛ ደግሞ ፍቅር ላይ ስንሆን ደግሞ ፍቅር ግልጽነትን ይፈልጋል ማለት ነው። ስለዚህ በግልጽ ከኔ ጋር ያለ አላማ ምንድን ነው ብለሽ መጠየቅ ትችያለሽ። ከዛ ከጠየቅሽ በኋላ መልሱን ይሰጥሻል። መልሱን ከሰጠሽ በኋላ መልሱ ጥሩ ከሆነ ትደግፊዋለሽ ማለት ነው። በዛ ሰዓት ላይ ከራስሽ አልፈሽ እሱን ቀይረሸዋል ማለት ነው። በእርግጥ በሴትም ዘንድ በወንድም ዘንድ አንድ አይነት ናቸው ማለት ከባድ ነው። በወንዶችም ጥሩ አሉ፣ መጥፎ እንዳሉ፣ በሴቶችም ጥሩ አሉ፣ መጥፎ እንዳሉ ማለት ነው። ስለዚህ ተነጋግሮ መፍታት እያለ ጊዜ ስለማይሰጠኝ የማፈቅረውን ወንድ ትቼ ማለፍ አይቻልም። ግን መጠየቅ አለብኝ። መጀመሪያ ለምን ተገናኘሁኝ? ከተገናኘው በኋላ ፍቅሩን ለምን ተቀበልኩኝ? ነገር ግን ጊዜ ስላልሰጠኝ ትቼ ማለፍ የለብኝም። ምክንያቱም መጠየቅ አለብኝ። አዎ በትክክል ነው። እኔ ሳፈቅር ደስታ ፈልጋለሁ። ያንን ደስታ ካጠረብኝ ለምን የሚል ጥያቄ ሊመጣብኝ ይችላል። ግን እሱንም መጠየቅ አለብኝ በግልጽ ማለት ነው። ከእሱ ጋር ማውራት አለብኝ። ምክንያቱም ነገ እኮ እኔና እሱ ብቻ ነን የምንኖረው ቤታችን ማለት ነው አደለ? ስለዚህ መመካከር ከአሁኑ ይጀመራል ማለት ነው። የጎደለሽን ደስታ እኔ እንደዚህ እንደዚህ ጎሎኛል ብለሽ ግልጽ ሆነሽ ከተናገርሽ ከዛም በኋላ እቺ ልጅ ግልጽ ናት፣ በቃ እሱም ግልጽ መናገር አለበት። ከሌለበት ደግሞ ተናግረሽ አውርተሽ ያን ነገር ማስተካከል ካቃተ መሄድ ትችያለሽ፣ በትክክለኝነት ማለት ነው። ግን ጊዜ ስላልሰጠኝ ብቻ አልሄድም፣ ትቼው አልሄድም። መነጋገር አለብን። ጊዜውን የሚቀይርልኝ የሚያስተካክልልኝ ሁሉ ነገር የሚያስተካክል ከሆነ ከሱ ጋር እጓዛለሁ ማለት ነው። ምክንያቱም ፍላጎቴን እየሞላን ነው። ስራ ካለበት የተለያየ ነገር ሊኖር ይችላል። በዛ ሰዓት ደግሞ ሊደግፈው ይገባል ማለት ነው። ምክንያቱም ስራ ውሎ ቢመጣ ደክሞ ይችላል፣ ብዙ ነገር አለ። የእውነት ስላችሁ በአሁን ሰዓት ላይ በጣም መጥፎ ነገሮች አሉ። ግን ብዙ ጊዜ ደግሞ ፍቅረኞቻችን ላይ ጫና አንፍጠር። አዎ እኔ እንደዚህ ነው የምለው። ጫና በተፈጠረ ቁጥር ራስሽንም የምትጠይበት ነገር ይመጣል። እሱም ደግሞ ይመረውና ውልቅ ይላል ማለት ነው።